ጤና ይስጥልን Ethiopian Textile Communities። ዛሬ ሁለት ሶፍትዌሮችን እንዴት አድርገን download እንደምናደርግ እንመለከታለን። እነሱም Fiberworks Pro እና ProWeave የተባሉ ሶፍትዌሮችን ነው። እንግዲህ purchase ም ማድረግ የምንችል አቅሙ ካለን purchase እናደርጋለን። አልሆነም free trial ወይም demo version ኑን download ማድረግ እንችላለን ማለት ነው። የመጀመሪያው ProWeave ነው። እንግዲህ Google Chrome ኣችን ክፍትና proweave.com ብለን search እናደርጋለን። Direct ወደ website ኡ ወደ home page ኡ ያስገባናል። እዚህ ጋር እንደምትመለከቱት ብዙ ኦፕሽኖች ያሉ product download፣ free trial የሚል መግዛት የምንችል እዚህ ጋር price list ኦች አሉ። በተለያየ version ኖች update የሆኑ version ኖች price list ኣቸው አለ። ለምሳሌ ProWeave for Window version 6.1 195 Canadian dollars ነው። 210 Canadian dollars ደግሞ CD ውን ከ shipment እና ከ handling ክፍያ ውጪ መግዛት እንችላለን። ሌሎችም እንደዚሁ በዝርዝር መመልከት እንችላለን። ነገር ግን እኛ ለ educational፣ ለመምህራን ተማሪዎቻቸውን ለማስተማር easily ወይም ደግሞ design analyze ለማድረግ እንዲሁም ኮምፒውተራችን ላይ ሰርተን capture አድርገን Weave ላይ apply ለማድረግ free trial ኡን download ማድረግ እንችላለን፣ መጠቀምም እንችላለን። እንግዲህ download free trial click ስናደርግ የሚመጣልን እዚህ ጋር your name እና email address አስገባ ይላናል። ስለዚህ ኢሜይል ወይም name ኣችንን whatever የፈለግነውን ስም መስጠት ነው የእኛን ስም። ከዛ በኋላ email address ኣችንን ማስገባት ነው። ከዛ በኋላ submit የሚለውን መጫን። ልክ ይሄንን እንደጨረሰ ይሄ dialog box ይመጣላችኋል። "Thank you for interest in ProWeave" ብሎ download trial version for Mac program እና download trial version for Window program። እንግዲህ ኮምፒውተራችሁ የሚጠቀመው Window ከሆነ Window 7፣ Window 8፣ Window 10 የመሳሰሉትን ከሆነ ይሄንን download እናደርጋለን። ወይም Mac program የሚጠቀም ከሆነ ይሄንን። ስለዚህ ለምሳሌ እኔ ኮምፒውተር Window ስለሆነ ይህን click አደርጋለሁ ማለት ነው። ስለዚህ እዚህ ጋር download dialog box ይመጣልኛል። Start download ማድረግ እንጀምራለን ማለት ነው። Already እኔ ስላለኝ እንግዲህ እንደዚህ አድርገን download አድርገን መጠቀም እንችላለን ማለት ነው። ሌላኛው download የምናደርገው ሶፍትዌር Fiberworks ይሰኛል። ይሄኛውንም fiberworks/pcw.com በማለት direct home page ኡ ላይ መግባት እንችላለን ማለት ነው። እንግዲህ ይህም direct home page ላይ ያመጣልናል። እዚህ ጋር validation code full version ኑን መግዛት ከፈለግን እዚህ ጋር validation code ምናምን የሚሉ ኦፕሽኖች አሉ። ነገር ግን እኛ እዚህ ጋር free trial ወይም ለሙከራ ስለሆነ download browse 4.2 setup የሚለውን click በማድረግ ይኸው እዚህ ጋር የ download ምልክት ይመጣልና እንግዲህ download አድርገን install ማድረግ ማለት ነው። እንግዲህ ክቡራትና ክቡራን ዛሬ እነዚህ ሶፍትዌሮች እንዴት download ማድረግ እንደምንችል አይተናል። የሶፍትዌሮቹ install ከተደረጉ በኋላ ለምሳሌ ProWeave የሚኖረው version ይሄን setup ይሄን ይመስላል። እዚህ ጋር እንደምትመለከቱት fully purchase አድርገን ቢሆን ኖሮ registration name እና registration key ያመጣ ኦንላይን ስንገዛ ይሰጠናል። ስለዚህ አሁን እኛ Key ው ስለሌለን ወይም demo version ኑ ስለሆነ እዚህ ጋር use demo version የሚለውን click እናደርጋለን። እንግዲህ እንደምትመለከቱት ይሄ የ ProWave workspace ነው ማለት ነው። ሌላኛው ደግሞ Fiberworks ነው። Fiberworks install ካደረግነው በኋላ የሚኖረው feature ይሄም update ለማድረግ validation code አስገቡ ይላል። ነገር ግን እኛ የምናየው ያለ validation code ወይም demo version ስለሆነ demo version ኑን ይህን ያህል የመሰለ dialog box ይመጣልናል ማለት ነው። እንግዲህ ተመልካቾቻችን፣ next ቪዲዮዎቻችን ላይ እነዚህ ሶፍትዌሮች እንዴት አድርገን apply እናደርጋለን፣ እንዴት አድርገን ዲዛይን እናደርጋለን የሚለውን በስፋት አንድ በአንድ እናያለን። ከሌላኛው ባለፈው ከዚህ በፊት download ካደረግነው ሶፍትዌር አንስቶ ማለት ነው፣ ከ WavePoint ጀምሮ እነዚህን ሶፍትዌሮች በሙሉ apply ያደረግን የምንመለከት ይሆናል። ስለተከታተላችሁን ከልብ እናመሰግናለን። በ next ቪዲዮ እስክንገናኝ ደህና ቆዩ።